ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው ዋሜራ መርሃ ግብራችን ትኩረታችንን ወደ ሰሜኑ የሀገራችን ክፍል ትግራይ ላይ እናደርጋለን። እንግዲህ የዋሜራ ሚዲያ ኢትዮጵያዊ ሚዲያ ነው። በሁሉም የኢትዮጵያ ግዛት የሆኑ ያሉትን የሚፈጠሩትን አንዳንድ ክስተቶችንም አንዳንድ የመፍትሄ ሀሳቦችንም ለማቅረብ የምንሰራ ነን። በዋናነት በኢትዮጵያ ጉዳይ ላይ የፋኖ እንቅስቃሴ በኢትዮጵያ ውስጥ በአማራ ክልል ብቻ ሳይሆን፣ በአማራ ማህበረሰብ ብቻ ሳይሆን በኢትዮጵያ ውስጥም ትልቅ ቦታ የሚሰጠውና ትልቅ ትኩረት የሚሰጠው ስለሆነ፣ የኢትዮጵያን ፖለቲካ ደግሞ የመቀየር potential ያለው ስለሆነ ብዙ ጊዜ በፋኖ ላይ ፕሮግራሞች እንሰራለን። በተለይ ፋኖች አንድ እንዲሆኑ፣ እንዲተባበሩ ብዙ ጊዜ ፕሮግራሞች እንሰራለን። ያ ማለት ግን ይሄ ሚዲያ የአማራ ሚዲያ ነው ማለት አይደለም። የአማራ ጉዳይንም በተመለከተ በስፋት ሲዘግብ፣ በስፋት ሲናገር የነበረ ነው። ነገር ግን በተቀረው የኢትዮጵያ ግዛትም ያሉ ጉዳዮችንም አንስተን እንናገራለን። ለምን? የዚህ ሚዲያ ዋና ዓላማ ይሄ ኢትዮጵያዊ ሚዲያ ነው። በኢትዮጵያ ውስጥ እየተፈጠሩ ያሉትን፣ በኢትዮጵያ ውስጥ የሆነ ያሉትን ነገር በሙሉ በዛ ላይም ትኩረት ስለምንሰጥ ነው። ብዙ ጊዜ በትግራይ ጉዳይ ላይ፣ በአዲስ አበባ ጉዳይ ላይ፣ ኦሮሞ ክልል በተለያዩ ቦታዎች እየሆኑ ስላለው ነገር የተለያዩ ፕሮግራሞች አልፎ አልፎ የምናቀርበው ከዚህ የተነሳ ነው። እና ዛሬም በትግራይ ጉዳይ ላይ የሆኑ ዘገባዎችን ይዤላችሁ መጥቻለሁ። በተለይ የዚህ ዘገባ trigger ያደረገኝ የኢትዮጵያ ሪፖርተር ያወጣው አንድ ዘገባ አለ። ያን ዘገባ አንብቤ በተለይ ኢትዮጵያ ሪፖርተር "Losing Generation: Tigray faces deepening crisis amid displacement, trafficking and political turmoil" በሚል ያወጣው አንድ ዘገባ አለ። ያን ዘገባ ሳነብ በጣም ነው ያዘንኩት። በጣም ነው ውስጤ የተሰማው። ለምን ብትሉ እንዲህ አይነት ነገር በተለይ የትግራይ ማህበረሰብ ላለፉት ያለበት ሁኔታ በጣም የሚያሳዝን ከመሆኑ የተነሳ፣ ያለበት ሁኔታ በጣም የሚያሳዝን ከመሆኑ የተነሳ ሳነበው በጣም አዘንኩ። ያው በተለይ የሆነ ያለውን ነገር በዝርዝር ነው ሪፖርተር ያደረገው። በዛ የተደረጉ ጥናቶች አሉ እና የተደረጉ ጥናቶችንም ከግምት በማስገባት እነዛን ጥናቶች ዋቢ በማድረግ ነው ሪፖርተር ጋዜጣ የዘገበው። እና በትግራይ ምንድን ነው እየሆነ ያለው የሚለውን በስፋት እናያለን። እንግዲህ ሁላችሁም እንደምታውቁት ጥቅምት 24 ቀን 2013 ዓመተ ምህረት ነው እንግዲህ የትግራይ ጦርነት ከህወሓት ጋራ ወደ ጦርነት የተገባው። ጥቅምት 24 2013 ዓመተ ምህረት ጦርነቱ ተጀመረ። ያ ጦርነት የተጀመረው የብልጽግና መንግስት ህወሓቶች መከላከያ ላይ ጥቃት ፈጽመዋል፣ የሰሜን እዝ ላይ ጥቃት ፈጽመዋል በሚል ነው ወደ ጦርነት የተገባው። ህወሓቶች ደግሞ አሁን በህይወት የለም ጌታቸው ሰኩቱሬ እንደተናገረው፣ ጻድቃን ገብረትንሳኤም በተለያየ ጊዜ እንደተናገረው ሊያጠቁን ስለሆነ ከመጠቃታችን በፊት ነው preemptive strike ያደረግነው፣ ተገደን ነው። ያንን ጥቃት ባናደርግ ኖሮ ይወሩን ነበረ። የአብይ መንግስት ከኤርትራ መንግስት ጋር ሆኖ ይወረን ነበር። ስለዚህ ራሳችንን ለመከላከል ብለን ነው የመጀመሪያውን preemptive strike ያደረግነው ብለው ይናገራሉ። እና በቀጥታ ጦርነቱን የጀመሩት እነሱ እንደሆነ ቢያምኑም ነገር ግን በተዘዋዋሪ መንገድ ጦርነቱን የጀመረው የአብይ አህመድ መንግስት ነው ብለው ነው የሚከራከሩት። ተገደን ነው ብለው ነው የሚከራከሩት። ግን የመጀመሪያውን ጥይት የተኮሰው ጥቅምት 24 ቀን 2013 ዓመተ ምህረት ጦርነቱን የመጀመሪያውን ጥይት የተኮሱት ህወሓቶች እንደሆነ ግን በግልጽ እዚህ ጋር ሊታወቅ ለሰሜኑ የሀገራችን ክፍል ጦርነት የመጀመሪያውን ጥይት የተኮሱት ሰሜን ዕዝን በማጥቃት አብይ አህመድ ያስገድዳቸውም አያስገድዳቸውም፣ በተዘዋዋሪ መንገድ ተጽዕኖ ያሳድርባቸውም አያሳድርባቸውም፣ ግን ጦርነቱን የመጀመሪያውን the first bullet, the first shot ያደረጉት፣ የመጀመሪያውን ጥይት የተኮሱት ህወሓቶች ናቸው። ጥቅምት 24 ቀን 2013 ዓ.ም እንግዲህ ጦርነቱ ይጀመራል ማለት ነው። ከዛ በኋላ ህዳር 19 ቀን 2013 ዓመተ ምህረት ህዳር 19 ቀን 2013 ዓ.ም. ህወሓቶች ከመቀሌ ለቀው ይወጣሉ። ከተሞችንና ትላልቅ መንገዶችን፣ ዋና ዋና መንገዶችን ይለቁና ወደ ቆላ ተንቤን፣ ወደ ገጠር፣ ወደ ዋሻ፣ ወደ ምሽጎቹ ይሸሻሉ እና በዛ ሂደት የቀድሞ የውጭ ጉዳይ ሚኒስቴር መስፍን ስዩም፣ እነ አባይ ፀሐዬ የመሳሰሉ ሰዎች ይሞታሉ፣ ህይወታቸውን ያጣሉ። እነ ስብሐት ነጋ የመሳሰሉት ደግሞ በቁጥጥር ስር ይውላሉ። የተቀሩት ደግሞ ያመለጡት ያው በቆላ ተንቤን ሸሽተው በቆላ ተንቤን የሽምቅ ውጊያ ማድረግ ቀጠሉ ማለት ነው። ህዳር 19 ቀን 2013 ዓ.ም. መከላከያ እና የኤርትራ መንግስት፣ የኤርትራ ወታደሮች አብዛኛውን ትግራይ ትላልቅ ከተሞችን እና አክሱምን እና አዲግራትን የመሳሰሉትን መቀሌን ሁሉ ሳይቀር ተቆጣጠሩ። በገጠር ግን በተለያዩ ዋሻዎች ግን ህወሓቶች መንቀሳቀስ ጀመሩ እና ከህዳር 19 ቀን ጀምሮ እስከ ሰኔ 21 ቀን ባለው ጊዜ ውስጥ፣ በ8 ወር ጊዜ ውስጥ የብልጽግና መንግስት ጦርነትን አሸንፎ ትግራይ መግባት አንድ ነገር ነው። ነገር ግን ሌላ ጦርነት ይገጥማችኋል። ያም ጦርነት ደግሞ የህዝቡን ልብ የማሸነፍ ጦርነት ነው በሚል በተለይ መከላከያም ሆነ ኤርትራ ወታደሮችም ሳይገቡ የኤርትራ ወታደሮች የትግራይን ህዝብ እንዲያከብሩት፣ አንዳንድ ወንጀሎችም እንዳይፈጸሙ፣ ህዝቡን የማቀፍ፣ ህዝቡን የመያዝ ስራ እንዲሰራ፣ የህዝቡን ልብ የማሸነፍ ስራ እንዲሰራ ብዙዎቻችን መክረን ነበር። ነገር ግን የሆነው ነገር ምንድን ነው? ከህዳር 19 እስከ ሰኔ 11 ባለው ጊዜ ውስጥ በትግራይ ውስጥ በርካታ ሴቶች ተደፈሩ፣ እናቶች ተደፈሩ፣ ብዙ ወጣቶች ተገደሉ፣ ብዙ ወጣቶች ተረሸኑ። በትግራይ የነበሩ መሰረተ ልማቶች ተነቅለው ተወሰዱ። በቃ በሚያስደነግጥ መልኩ ከፍተኛ የሆነ የጭካኔ ተግባራት በትግራይ ምድር ተፈጸሙ። አንድ ምሳሌ ራሱ ብጠቅስላችሁ በቅርብ የማውቀው ሰው የነገረኝ ነው። እሱ ምንድን ነው? ወደ አክሱም አካባቢ ነው። እዛ አካባቢ ወደ አክሱም የፌዴራል መንግስት ነው። አክሱም ውስጥ ከአክሱም ወደ ታች መከላከያ አለ። አክሱም እና ከአክሱም በላይ ደግሞ በዋናነት ኤርትራኖች ነው የነበሩት። ግን ወደ አክሱም አካባቢ ሳይሆን አይቀርም። ግን ምንድን ነው የሰማሁት? ይሄ ወንድም ባልና ሚስቶች አሉ፣ ሁለት ልጆች አሏቸው። አንዱ የ3 ዓመት ነው፣ የ4 ዓመት ልጅ ነው። አንዱ ደግሞ የ15 ዓመት ልጅ ነው። እና አሁን ልክ በዛ አካባቢ የመከላከያ ሰራዊት ወደዛ አካባቢ ይመጣል። መከላከያ ሰራዊት ወደዛ አካባቢ ሲመጣ ህዝቡ በሙሉ በቃ ስለሚፈራ በሩን ይዘጋል። እና መከላከያ ሰራዊት ሰው እንዲወጣ ይጠይቃሉ። ሰው እንዲወጣ ሲጠይቁ ሰው ሳይወጣ ይቀራል። ሰው ሳይወጣ ሲቀር ከዛ በኋላ indiscriminately መተኮስ ይጀምራሉ። አሁን በተለይ አንድ ቤት አንድ ቤት መተኮስ ይጀምራሉ። አሁን እዛ ቤት በሚተኩሱበት ጊዜ ቀስ ብሎ በሩ ይከፈትና በዛ በር አንድ አባት የ3 የ4 ዓመት ልጃቸውን ይዘው ይመጣል፣ ብቅ ይላሉ። እና በቤቱ በኩል ጥይቱ አልፎ ያንን ሕፃን ልጅ ይመታውና ያ ሕፃን ልጅ ይሞታል። እና አባትየውም ያንን ይዘው ይመጣል። ልጄን ገደላችሁብኝ ሲሉ እዛው አባትየውን ይገሏቸዋል። ያልታጠቁ፣ ምንም ያላጠፉ፣ ምንም ያላደረጉ በቤታቸው የተቀመጡ አባት ከውጭ ሆኖ በተተኮሰ ጥይት፣ indiscriminately በንጹሐን ላይ በተተኮሰ ጥይት የሞተን ልጃቸውን ይዘው ልጄን ገደላችሁብኝ ብለው መጡ። ከዛ አባትየውም ልጅየውም ሞቱ። ከዛ በኋላ ሄዱ። ሄዱ በኋላ እዛ ቤት ውስጥ ያለው የ15 ዓመቱ ልጅ ነገም መጥተው እኔን ይገሉኛል ብሎ በ15 ዓመቱ ወደ በረሃ ሄደ ማለት ነው። ህወሓቶችን ለመቀላቀል፣ TDF የሚባለውን ለመቀላቀል። እናት ብቻዋን ቀረች። እናት ብቻዋን ቀረች። ከዛ ያው የደቡብ አፍሪካ ስምምነት ከተፈረመ በኋላ መርዶ ሲነገር ይሄ ልጅም ህይወቱን አጥቷል። እናት ብቻዋን። እንግዲህ ይሄ በትግራይ የሆነውን ነገር እንደ ምሳሌ ነው የምነግራችሁ። ይሄ አንድ ምሳሌ ነው። እና የመከላከያ ሰራዊት ኤርትራውያኖችም ከህዳር 19 ጀምሮ እስከ ሰኔ 21 በትግራይ ህዝብ ላይ የፈጸሙት ነገር ህዝቡ እንዲያምፅ አደረጉት። ህወሓት ተንኮታኩታ ነበር። ህወሓት ሞታ ነበር። ግን ያቺ የተንኮታኮተችው የህወሓት ህወሓት እንደገና የህዝብ ድጋፍ አግኝታ አፈር ልሳ እንደገና ጠንካራ ሆና መጣች። ከዛ ምን ሆነ? ሰኔ 21 ቀን 2013 ዓ.ም በትግራይ የነበረው መከላከያ ሰራዊት ተሸነፈ። ብዙዎቹ ተማረኩ፣ ብዙዎቹ ሞቱ።
ብዙዎቹ ተገደሉ፣ ብዙዎቹ ሞቱ። የቀሩትም መቀሌ አካባቢ የቀሩትም ወደ አፋር ክልል ፈርጥጠው ሄዱ። ስለዚህ decisive የሆነ victory ወያኔዎች TDF በመከላከያ ላይ ተጎናጸፈ። ሰኔ 21 ቀን 2013 ዓ.ም። ይሄ እንግዲህ ምርጫ የተባለው በተደረገ በሳምንቱ ማለት ነው። የአብይ አህመድ የምታስታውሱ ከሆነ ከሰኔ 21 በፊት ህወሓቶችን ዱቄት አደረግን ብሎ ነበር የሚናገረው። ከሰኔ 21 በኋላ ግን የትግራይ ህዝብ ጽሞና እንዲኖረው፣ ማረስ እንዲችል ለትግራይ ህዝብ ብለን ለቀን ወጣን፣ የተናጥል ተኩስ አቁም አደረግን ብሎ ሰኔ 21 ቀን ያ ነገር ሆነ ማለት ነው። ከዛ ሰኔ 21 ቀን ህወሓቶች የዛን ጊዜ ጦርነቱን አቁመው፣ ትግራይን እንደያዙ ጦርነቱን አቁመው ወደ ሰላም ወደ ድርድር እንዲመጡ፣ ያሉ ልዩነቶችን በወልቃይትም በራያም በሌሎች ቦታዎች ሁሉንም አሸናፊ ባደረገ መንገድ መፍትሄ እንዲፈልጉለት ብዙ ጥያቄ ሲቀርብላቸው ከአሜሪካኖችም ከአውሮፓውያን ከብዙዎቻችን በማህበራዊ ገጽ ወደ አማራ ክልል ጦርነቱን እንዳትሄዱ፣ ተደራደሩ፣ በቃ አብይ አህመድ አሁን ተሸንፎ የብልጽግና መንግስት ተሸንፈው የተናጠል የተኩስ አቁም አውጀዋል፣ እናንተም የተኩስ አቁም አውጁና ተነጋገሩ በሚል ብዙዎቻችን መጻፍ ጀመርን። ነገር ግን እነ ጌታቸው ረዳ ከአማራ ልሂቅ ጋራ ሂሳብ እናወራረዳለን በሚል ጦራቸውን ወደ ወሎ እስከ ደብረ ሲና ደረሱ ማለት ነው። በጎንደር በደብረ ታቦር ደረሱ። ዳባት፣ ጭና፣ ወቅን አካባቢ በብዙ ቦታ ወልቃይትንም ለመያዝ ከ14 ጊዜ በላይ ውጊያ አደረጉ። በብዙ ቦታ ውጊያ አደረጉ እና በዛም ውጊያ በጣም ከፍተኛ ክስረት፣ ከፍተኛ ሽንፈት ገጥሟቸው ብዙዎቹ ሞተው ብዙዎቹ አልቀው ተሸንፈው ወደ መቀሌ ወደ ትግራይ ተመለሱ። ከዛ በኋላ ብዙም አልቆይም። ወደ አንድ 5 ወር 6 ወር ወደ ህዳር አካባቢ ነው እንግዲህ ወደ ታህሳስ አካባቢ ነው ተሸንፈው ወደ መቀሌ ሄዱት። ታህሳስ 2000 ምንድን ነው ታህሳስ 2014 አካባቢ ጳጉሜን 2 አለ የጀመሩት፣ ወደ ህዳር ታህሳስ 14 አካባቢ እንደገና ተመለሱ። ብዙ ክስተት ደርሶባቸው ከዛ ጳጉሜን 2 ቀን ጳጉሜን 2 2014 ዓ.ም. ደግሞ ሶስተኛው ዙር ጦርነት እንደገና ህወሓቶች ወደ ቆቦ ገብተው ቆቦ ከተማን ተቆጣጥረው ወልዲያ ድረስ አፍ ደረሱ። ከዛ ሶስተኛው ዙር ጦርነት ተደረገ። በሶስተኛው ዙር ጦርነት የኤርትራ ወታደሮች መከላከያም በተለያየ አቅጣጫ ወደ ትግራይ ተመሙ። ከፍተኛ ውጊያ ተደረገ። ከፍተኛ ውጊያ ከተደረገ በኋላ ጥቅምት እነ ሽሬ፣ እነ አክሱም፣ እነ አድዋ በሙሉ በመከላከያ ስር ወደቁ። በመከላከያና በኤርትራ ወታደሮች ስር ወደቁ። ጥቅምት 23 ቀን 2015 ዓ.ም ወደ መቀሌ ሊገባ ሲል በተለይ አዲግራት አካባቢ የነበረው ትልቁ ምሽግ ወያኔዎች ያንን ምሽግ ሲያጡ እዛ አካባቢ ከፍተኛ ጉዳት ሲደርስባቸው እንደነ ደደቢት የመሳሰሉ ምሽጎቻቸውን ብዙ ስንቆች፣ መድኃኒቶች፣ ትጥቆች ያከማቹበት የነበረ ቦታ በሙሉ በመጀመሪያው ጦርነት አሁንም ያልተነኩ ቦታዎችን በሙሉ እነሱ በሙሉ ሲያዙባቸው ጥቅምት 23 ቀን surrender አደረጉ። በቃ surrender እናደርጋለን፣ በቃ ከሀገር እንወጣለን፣ ሰላም ይመስረት ብለው ጥሪ ያቀረቡ። የዚህን ጊዜ ወደ ደቡብ አፍሪካው ስምምነት ተደረሰ። ልክ የደቡብ አፍሪካ ስምምነት ሲደረስ የብልጽግና መንግስት ህወሓቶች እንዲጠፉ አልፈለገም። ህወሓቶች እንዲቀጥሉ ፈለገ። ስለዚህ እጅ ሰጥተው surrender አድርገው የነበሩ ህወሓቶች፣ ተሸንፈው የነበሩ ህወሓቶች once and for all እነሱን ከምድረ ገጽ ማጥፋት የሚቻልበት ሁኔታ ተመቻችቶ ሳለ የአብይ አህመድ መንግስት ግን ህወሓቶች እንዲቀጥሉ ፍላጎት ነበረው። ለምን ህወሓቶች እንዲቀጥሉ ፍላጎት የነበረው ለምንድን ነው? የህወሓት መወገድ ለሰሜኑ የሀገራችን ክፍል ከኤርትራ፣ ከጎንደር፣ ከወሎ ጋር ሰላምና ስምምነትን ለማምጣት በሩን በጣም ፍንትው አድርጎ ስለሚከፍት እና በሰሜኑ ክፍል ደግሞ የኦሮሞ ብልጽግናዎች ሰላም እንዲመጣ አይፈልግም። ስለዚህ ነቀርሳ የሆነችው እርግማን፣ ለትግራይ ህዝብ እርግማን የሆነችው ህወሓት እንድትቀጥል ተደረገ። ለትግራይ እርግማን፣ ለተቀረው ኢትዮጵያ በሽታ የሆነችው እንግዲህ ማናት? ህወሓት ነው። ህወሓት እንድትቀጥል ተደረገ። ያኔ ህወሓቶች እንዲወገዱ ቢደረግ ኖሮ ህወሓቶች ተወግደው የትግራይ ማህበረሰብ ከህወሓት ውጭ የሚሰማው፣ የሚያከብረው፣ የትግራይን ጥቅም የሚያስጠብቅለት መሪና ተወካይ ቢኖረው ኖሮ magnanimity ባለው መልኩ ከጎንደር፣ ከወሎ፣ ከኤርትራ ማህበረሰብ ጋር ንግግሮች ተደርገው፣ ውይይቶች ተደርገው ትግራይና የትግራይ ህዝብ ከኤርትራ፣ የትግራይ ህዝብ ከጎንደር፣ የትግራይ ህዝብ ከወሎ ህዝብ ጋር አንድ ነው፣ የተዋለደ የተሳሰረ ነው። ያ ሁሉ መፍትሄ ያገኛል። ነገር ግን ያ እንዲሆን ስላልተፈለገ ህወሓት፣ የሞተችው ህወሓት እንድትቀጥል ተደረገ። ከዛ በኋላ ጥቅምት 23 ቀን 2015 ዓመተ ምህረት የደቡብ አፍሪካው ስምምነት የተባለው ፈረመ። ይሄ የደቡብ አፍሪካው ስምምነት በዋናነት በህወሓትና በኦሮሞ ብልጽግናዎች መካከል የተደረገ ስምምነት ነው። እዚህ ጋር የምታዩት የደቡብ አፍሪካው ስምምነት በአንድ በኩል ጌታቸው ረዳ ነው የምታዩት፣ የህወሓት ተወካይ፣ በሌላ በኩል ሬድዋን ሁሴን። ሬድዋን ሁሴን ማለት የእነ አብይ አህመድ የኦሮሞ ብልጽግና ተወካይ፣ ኦሮሞ አይደለም ግን የኦሮሞ ብልጽግናን የሚያገለግል ሰው እና በሁለቱ መካከል የደቡብ አፍሪካው ስምምነት ተፈረመ። እና ይሄ ስምምነት ሲፈረም የጉዳዩ ባለቤት የነበሩት የአማራው ማህበረሰብ እነ ኮሎኔል ደመቀ፣ እነ ጀነራል ተፈራ የአማራ ክልል ልዩ ኃይል አዛዥ የነበሩት እነዚህ በሙሉ የዚህ የስምምነቱ አካል እንዲሆኑ አልተደረገም። ስለዚህ ዋና የተባሉት በቃ የአማራውን ማህበረሰብ completely ያገለለ፣ አብዛኛው ጦርነት የተደረገው በጎንደር፣ አብዛኛው ጦርነት የተደረገው በወሎ፣ በሸዋ ሁሉ ሳይቀር ነው ጦርነት የተደረገው። ግን እነዚህን ሁሉ ያገለለ ስምምነት ተደረገ። የደቡብ አፍሪካው ስምምነት በኦሮሞ ብልጽግናና በህወሓት መካከል የተደረገ ስምምነት ነው። እና ይሄ ስምምነት ሲፈረም ብዙዎቻችን ቢያንስ በትግራይ ተኩስ መቆሙ እና ይሄ ስምምነት በቃ ሰሜኑ የሀገራችን ክፍል ሰላምና እርቅ እንዲመጣ ያደርጋል እና ጦርነት ተወግዶ በቃ ያሉ ችግሮች መፍትሄ ያገኛሉ የሚል ብዙ ተስፋ ነበር በብዙዎች ዘንድ። እና ከ600 እስከ 1 ሚሊዮን የሚሆን የትግራይ ወገን በዚህ በጦርነቱ ምክንያት አልቋል። አንዳንዶቹ ይህ ቁጥር ወደ 400 ሺህ ነው ይላሉ፣ አንዳንዶቹ ሚሊዮን ናቸው ይላሉ። ግን በቃ በጣም ብዙ በመቶ ሺዎች የሚቆጠሩ የትግራይ ወገኖች በጦርነቱ አልቀዋል። እነሱ የህወሓቶች በከፈቱትም ጦርነት በርካታ የትግራይ ወገኖች አልቀዋል። ከዛም በላይ ደግሞ እንደገና በርካታ ሌሎች ማህበረሰባት እነሱ በሚያደርጉት ጥረት የአብይ አህመድ መንግስት completely ትግራይን under siege ነበር ያደረገው። መድኃኒት እንዳይገባ፣ ነዳጅ እንዳይገባ፣ ምንም ነገር እንዳይገባ በማድረግ በስኳር በሽታ፣ በኤችአይቪ፣ በልብ ድካም፣ በተለያየ ምክንያት እጅግ በጣም በርካታ ወገኖች ሞተዋል። በዚህ መልኩ በትግራይ ህዝብ ላይ የጦር ወንጀል ነው የተፈጸመው። መድኃኒት፣ ሰብአዊ ድጋፍ እንዳያገኝ ነው የተደረገው። እና የአብይ አህመድ የብልጽግና መንግስት በትግራይ በጦርነት ብቻ አይደለም የትግራይ ወጣት የሞተው። ብዙ የትግራይ አባቶች፣ የትግራይ እናቶች ትግራይ በከበባ ውስጥ እንድትሆን ተደርጋ እንዲያልቁ ተደርገዋል። ግን ለዚህ ሁሉ መንስኤው ግን ማን ነው? ለዚህ ሁሉ መንስኤው ህወሓት ናት። ለትግራይ ህዝብ እርግማን ሆና የትግራይን ህዝብ ለዚህ ሁሉ መከራ የዳረገችው ህወሓት ናት። በህወሓት ምክንያት ነው የትግራይ ህዝብ አሁን የደረሰበት ስቃይና መከራ ውስጥ የገባው። ይሄ በግልጽ ሊታወቅ እና ይሄ የደቡብ አፍሪካው ስምምነት እንግዲህ ከተፈረመ ጥቅምት 23 2015 ዓመተ ምህረት ነው። አሁን ስንት ነን? ከትንሽ ጊዜ በኋላ መስከረም 2018 እንገባለን። መስከረም 2018። ምናልባትም ይሄ ፕሮግራም በሚተላለፍበት ጊዜ፣ በቴሌቪዥን ይሄ ፕሮግራም በሚተላለፍበት ጊዜ መስከረም 2018 ገብተንም ሊሆን ይችላል። እንግዲህ ከመስከረም በኋላ መስከረም፣ ጥቅምት 3 ዓመት የደቡብ አፍሪካው ስምምነት ከተፈረመ 3 ዓመት ሊሆነው ወገኖቼ 2 ወር ብቻ ነው። እና ይሄ የደቡብ አፍሪካ ስምምነት አስተማማኝ ሰላም ለትግራይ ህዝብ ያመጣል ብለን ነበር የጠበቅነው። ግን የትግራይ ህዝብ ከዚህ ከደቡብ አፍሪካ ስምምነት ያመጣው ያገኘው ምንም ትሩፋት የለም። መሰረታዊ የሆነ ትሩፋት አላገኝም ብለናል እኛ። ይሄ የደቡብ አፍሪካው ስምምነት የአማራው ማህበረሰብ ያገለለ፣ የኤርትራን ማህበረሰብ ያገለለ፣ የአፋር ማህበረሰብን ያገለለ፣ በጦርነቱ የተጎዳውን ማህበረሰብ፣ በቃ በትግራይ አጎራባች የሆነውን አካባቢ እዛ ያንን የሚወክሉ ሰዎችን ያገለለ ነው። መፍትሄ አያመጣም።
እውነተኛ የትግራይ ማህበረሰብ ጥቅም ሊጠበቅ የሚችለው የትግራይ ማህበረሰብ ከጎንደር ወንድሞቹ፣ ከኤርትራ ወንድሞቹ፣ ከወሎ ወንድሞቹ ጋር ሲተሳሰር ነው። በዚህ በዘር ፖለቲካው ምክንያት፣ በህወሓት ባመጣቸው የዘር ፖለቲካ ምክንያት የተፈጠረው ቁርሾ heal እንዲያደርግ ሲደረግ ነው። ወልቃይትም ራያም እነዚህን ነገሮች በሙሉ ሁሉንም አሸናፊ ባደረገ መልኩ ውይይቶች ሲደረግ ነው። ከነ አብይ አህመድ ጋር፣ ከኦሮሞ ብልጽግናዎች ጋር፣ ከኦነጋውያን ጋር፣ እዛ ማዶ ካሉት ጋር የሚደረግ ውይይት ለውጥ አያመጣም። እነ ሬድዋን ሁሴን ጋር የሚደረግ ውይይት ለውጥ አያመጣም። ውይይቱ መደረግ ያለበት ከነ ኮሎኔል ደመቀ ጋር፣ ውይይቱ መደረግ ያለበት ጠለምት ካሉት ጋር ነው። ራያ ካሉት ጋር ነው። እኛ እኮ አንድ ህዝብ ነን። እኛ እኮ ለዘመናት አብረን በፍቅር ኖረናል። በቃ በመካከላችን የገባው ሰይጣን በስማም ብለን እናስወግደው። ይቅር ተባብለን በቃ ያሉን በሽማግሌዎች፣ በቄሶች፣ በምን ተብሎ እኮ ሰላም እንዲመጣ ማድረግ ይቻል ነበር። እንደውም እኔ አንድ ወቅት ብፁዕ አባታችን አቡነ ማትያስ እና ብፁዕ አባታችን አቡነ በርናባስ ራሳቸው ሁለቱ አስታራቂ ሆነው ራሱ እንዲሸመግሉ ሁሉ ፕሮፖዛል ሁሉ አቅርበን ነበር። ግን የህወሓት ሰዎች የሚሰሙ አይደሉም። የሚሰሙ ግትሮች ናቸው። ይሄ እነሱ በጉልበት የዘረጉት የዘር ፖለቲካ ከማንም በላይ የትግራይ ማህበረሰብን ምን ያህል እንደጎዳ መረዳት ያልቻሉ የቀነጨረ አስተሳሰብ ያላቸው ናቸው። እዛ መካከል ተቀምጠው እግዚአብሔር ያሳያቸው ከኤርትራ ጋር ተጣልተው፣ ከጎንደር ህዝብ ጋር፣ ከወሎ ህዝብ ጋር፣ በዙሪያ ካለው ህዝብ ጋር ተጣልተው እንዴት ተደርጎ ነው የትግራይ ህዝብ ጥቅም ሊጠበቅ የሚችለው? ይሄንን እንኳ ማስተዋል የተሳናቸው ሰዎች ናቸው። እና በዚህ ምክንያት የደቡብ አፍሪካው ስምምነት ተፈረመ። የትግራይ ህዝብን እድል ፈንታ በአብይ አህመድ እግር ስር አደረጉ። በኦሮሞ ብልጽግናዎች እግር ስር አደረጉ። ምን አተረፉ? ምን አመጡ? ምን አገኙ? እዚህ ጋር የምታዩት ነው አድማጮች፣ ተመልካቾች፣ Losing Generation ይላል። እና በዚህ ሪፖርተር ባወጣው ዘገባ ላይ የትግራይ Youth Association፣ የትግራይ ወጣቶች ማህበር የሚባል አለ። ይህ ማህበር ያው ትግራይ ውስጥ ያሉትን ሁኔታ የሚያጠና ነው። እንዳልኳችሁ biased የሆነ ነው። Biased የሆነ ማህበር ነው። ያው አሁንም ለዚህ ለሆነው ነገር ሌሎችን blame የማድረግ ነው። ሌሎችን ማህበረሰብ blame፣ ህወሓት ያደረገችው ነገር አይታያቸው። በትግራይ ውስጥ ለተፈጸመው በደል የፌዴራል መንግስቱ፣ የኤርትራ ወታደሮችና የአማራ ኃይሎች ነው ይሄን ያደረጉት ብለው ነው አሁንም የሚጽፉት። የአማራ ኃይሎች ምን እንዳደረጉ በ independent media ባልተጣራበት ሁኔታ ህወሓቶች የሰሩትን፣ የነሱ ሰዎች ያደረጉትን ነገር በሙሉ ወደ ጎን አድርገው ወንጀሉን ሁሉ በሌላው ላይ ነው ያደረጉት። አሁንም ሌላውን ነው የሚከሱት። እነሱ ውሃ ይረጩ የነበረ ይመስል ሌላው ነው የገደለን ብለው ነው የሚሉት። እና biased የሆነ ሪፖርት ነው ይሄ የትግራይ Youth Association የሚባለው፣ biased የሆነ ሪፖርት ነው። ስለዚህ እንዳለ ሪፖርቱን መውሰድ አይቻልም። ነገር ግን አንዳንድ ያስቀመጣቸው ሀቆች አሉ እና አንዱ የሚለው ምንድን ነው? 40% ወጣቶች፣ 40% ወጣቶች፣ ትግራይ ውስጥ ያሉ 40% ወጣቶች ከትግራይ መውጣት ይፈልጋሉ ነው የሚለው። 40% ወጣቶች። ለምንድን ነው 40% ወጣቶች ከትግራይ መውጣት የሚፈልጉት? ተስፋ አጡ። እንደገና ምንድን ነው የሚለው? 53% ትግራይ ውስጥ ወደ 2.4 ሚሊዮን የሚሆኑ ወጣቶች አሉ ይላል። እና ትግራይ ውስጥ ካሉት ወደ 2.4 ሚሊዮን ከሚሆኑ ወጣቶች 53% የሚሆኑ ወጣቶች displaced ሆነዋል፣ ከቀያቸው ተፈናቅለዋል ነው የሚለው። እንግዲህ እነዚህ displaced ሆነዋል የሚባሉት እንግዲህ የተወሰኑት ምንድነው እዛው ከአንዱ አካባቢ ወደ አንድ አካባቢ እዛው ትግራይ ውስጥ displaced የሆኑ አሉ። የተቀሩት ደግሞ ወደ ተቀረው የኢትዮጵያ ክፍል displaced የሆኑ አሉ። እጅግ በጣም ብዙዎች ደግሞ በአፋር በኩል በምናምን በኩል አድርጎ ወደ አረብ ሀገር ለመሄድ ብዙ ገንዘብ እየከፈሉ ወደ አረብ ሀገር ለመሄድ የተንቀሳቀሱ አሉ። እና ይሄ ሰዎችን ባሪያ አድርጎ ለመሸጥ human trafficking የሚባለው አለ አይደለ? Human trafficking በትግራይ በዝቷል። ያንን የሚያደርጉ የተደራጀ የወንጀለኞች ስብስብ ትግራይ ውስጥ አለ።
በቃ የትግራይ ልጆችን፣ ትግራይ ሴቶችን፣ የትግራይ ወጣቶችን በቃ እንትን እያታለለ፣ በቃ እየጫነ፣ በቃ ትራፊኪንግ። እነዚህ ትራፊኪንግ ምንድን ነው የሚያደርጉት? እነዚህ የትግራይ ሌሎቹም ላይ ትራፊኪንግ ምንድን ነው የሚያደርጉት? ይወስዱና ኩላሊቶቻቸውን ይወስዱባቸዋል። ባሪያ ነው የሚሆኑት። ባሪያ ነው የሚሆኑት። ከትግራይ የተለያየ አካባቢ ተስፋ ሲቆርጥ በቃ በእነዚህ ሰዎች ያውም ገንዘብ ከፍለው በመርከብ በምናምን አድርገው ይወስዷቸዋል። እዛ ከሄዱ በኋላ ምንድን ነው የሚያደርጓቸው? ብዙዎቹ ኩላሊቶቻቸውን፣ ኦርጋኖች ይገሏቸውና ኦርጋኖቻቸውን ይወስዳሉ ለሀብታሞች። እንደዚህ አይነት ነገር ነው እየተደረገ ያለው። እና ይሄም ደግሞ ከተሳካላቸው እኮ ነው፣ እዛ የሚደርሱበት ቦታ ከደረሱም። እዛ ከመድረሳቸው ራሱ በፊት መንገድ ላይ፣ መርከብ ላይ የሚሞቱት ቀላል አይደለም። በ2017 ብቻ፣ በ2017 ብቻ ወደ ከ600 ተፈናቃዮች ወደ ሌላ ቦታ ሊሄዱ ካሰቡ 6000 ከሚሆኑት 300ዎቹ መንገድ ላይ ሞተዋል። 300ዎቹ ከ6000 300 እንግዲህ ስንት ፐርሰንት እንደሆነ ገምቱት። እና እንዲህ አይነት ነገር ይሄን እንግዲህ ሪፖርተር ላይ የወጣውን ዘገባ ነው የምነግራችሁ። የትግራይ Youth Association ከጀርመን ኤምባሲ ጋር በመተባበር ያደረገው ጥናት 40% የሚሆኑ ተጋሩ ወጣቶች ትግራይ መምጣት ይፈልጋል። 53% የሚሆኑት ኦልሬዲ ከሚኖሩበት ቦታ ጥለው ወጥተዋል። ይሄ የሚያሳያችሁ ምንድን ነው? ይሄ የሚያሳያችሁ የደቡብ አፍሪካ ስምምነት ከ3 ዓመት በፊት የተፈረመው ወይ ከ2 ዓመት ከ10 ወር በፊት፣ 3 ዓመት ሊሆን 2 ወር ነው የቀረው፣ የተፈረመው ስምምነት የትግራይ ማህበረሰብን ጥያቄ ሊያሟላ አልቻለም፣ አልቻለም። አሁንም የተፈናቀሉ ተፈናቃዮች በጦርነቱ ምክንያት ከ3 ዓመት፣ ከ4 ዓመት፣ ከ5 ዓመት በፊት ለ5 ዓመት የተፈናቀሉ ተፈናቃዮች አሁንም በካምፖች ውስጥ ነው ያሉት። በላስቲክ ተደርጎ በካምፕ ውስጥ ነው ያሉት። ተፈናቃዮች ወደ ቦታቸው አልተመለሱም። እነዚህ ተፈናቃዮች፣ አድማጮቼ፣ ተመልካቾቼ፣ በጣም የሚገርማችሁ በትግራይ የተፈናቀሉ ወገኖች ለህወሓቶች ቁማር መጫወቻ ናቸው። የፖለቲካ ቁማር መጫወቻ፣ የፖለቲካ ቁማር መጫወቻ ናቸው። ከነ ወልቃይት ወደ ከራያ የተፈናቀሉ ተመልሰዋል። ከጠለምትም የተፈናቀሉ ተመልሰዋል። መመለስ የሚችሉት፣ እንዲመለሱ የተፈቀደላቸው በሩ ክፍት። ወልቃይትም ደግሞ እነ ኮሎኔል ደመቀ በማንኛውም ጊዜ ወልቃይት አገራቸው ነው። ወልቃይት ውስጥ የሚኖሩ የነበሩ ተጋሩ በተለያየ ምክንያት ፈርተው ወደ ሌላ ቦታ የሄዱ መመለስ ይችላሉ፣ በሩ ክፍት ነው፣ ወልቃይት አገራቸው ነው ብሎ እነ ኮሎኔል ደመቀ ደጋግመው ተናግረዋል። ማንም የሚከለክላቸው መጥተው መግባት ይችላሉ። በጣም በርካታ የትግራይ ወገኖች አሁንም ወልቃይት እየኖሩ ነው። ህወሓቶች ግን ምንድን ነው የሚያደርጉት? ህወሓቶች ግን የወልቃይት ተፈናቃዮች ወደ ወልቃይት እንዲመለሱ አይፈልጉም። ለምን? በወልቃይት ተፈናቃይ ስም በሚሊዮኖች ሌሎችንም ደግሞ ወልቃይት ላይ ማስፈር ይፈልጋል። አያችሁ? ስለዚህ ፖለቲካ መጫወት ይፈልጋል። ወልቃይት ላይ ብዙ ኢንቨስትመንት አላቸው። ብዙ ብዙ የሰሩት ነገር አለ። የእነሱ ንብረቶቻቸው እንዲመለሱላቸው ስለፈለጉ የወልቃይት ተፈናቃዮችን ሆስቴጅ አድርገዋቸዋል። ስለዚህ አብዛኛው ከወልቃይት የተፈናቀሉ እንደው ቁጥራቸው ከ50 ሺህ እስከ 100 ሺህ ቢሆን ነው። በነገራችን ላይ እነሱ ሚሊዮን ነው የሚሉት፣ ግን የወልቃይት ተፈናቃዮች ከ50 ሺህ እስከ 100 ሺህ ቢሆኑ ናቸው። አሁንም ትግራይ ውስጥ ያለው ከ50 ሺህ እስከ 100 ሺህ የሆኑ ናቸው። ይህንንም ደግሞ በቁጥር በማስረጃ ማሳየት እንችላለን። እነዚህም ቢሆኑ የተወሰኑት ተመልሰዋል። የቀሩትም ደግሞ በማንኛውም ጊዜ ተፈናቃዮች ይመለሳሉ። ግን የህወሓቶች ያ እንዲሆን ፈቃደኛ አይደሉም። ፈቃደኛ አይደሉም። እንደገና እዛው ትግራይ ውስጥ ደግሞ ከአንዱ የትግራይ አካባቢ ወደ ሌላዋ ትግራይ አካባቢ፣ ወደ እነ መቀሌ፣ ወደ እነ ሽሬ፣ ወደ እነ አዲግራት፣ ከአጎራባች የገጠር አካባቢ በድርቅ ምክንያት፣ በስራ ማጣት ምክንያት፣ በተለያየ ምክንያት የተፈናቀሉ ደግሞ ማዕት ናቸው።
ስለዚህ በሚሊዮን የሚቆጠር ተፈናቃይ አለ ትግራይ ውስጥ። እና እነዚህ ተፈናቃዮችን ህወሓቶች በደቡብ አፍሪካ ስምምነት ምክንያት አሁንም የትግራይ አስተዳዳሪ ሆነው ቀጥለው የህዝቡን ጥያቄ ማሟላት አልቻሉም። ለምን? በደቡብ አፍሪካ ስምምነት ምክንያት DDR የሚባል አለ። Demobilize፣ disarm እና reintegrate። እነዚህ የህወሓት ታጣቂዎች የነበሩ ሰዎች፣ ወጣቶች፣ ብዙዎቹ ወጣቶች ትጥቃቸውን መፍታት አለባቸው። ከዛ ወደ ቤታቸው ወደ ቀያቸው እንዲመለሱ፣ ወደ ኑሯቸው እንዲመለሱ መደረግ አለበት። ወደዛ እንዲመለሱ ሲደረግ ደግሞ ራሳቸውን ማቋቋም አለባቸው። ያን ማድረግ አልቻለም። ያን ለማድረግ ምን ያስፈልጋል? ኢኮኖሚ ያስፈልጋል። ሰላም ያስፈልጋል። እነዚህ ሰዎች ራሳቸውን እንዲቋቋሙ ለማድረግ ስራ ማግኘት አለባቸው። ስራ ለማግኘት የ economic activity መኖር አለበት። የ economic እንቅስቃሴ መኖር አለበት። የ economic እንቅስቃሴ ከሌለ እንዴት ነው ስራ የሚያገኙ? የ economic እንቅስቃሴ እንዲኖር ሰላም መስፈን አለበት። አስተማማኝ ሰላም መስፈን አለበት። አጎራባች አካባቢዎች ከጎንደር፣ ከወሎ፣ ከኤርትራ ጋር አስተማማኝ ሰላም መስፈን፣ እርቅ መምጣት አለበት። የትግራይ ወገኖች እንደ ልባቸው ኤርትራ፣ እንደ ልባቸው ጎንደር፣ እንደ ልባቸው ወሎ መግባት መውጣት መቻል፣ መንገዶች ሁሉ ምን መሆን አለባቸው? መከፈት አለባቸው። ግን የደቡብ አፍሪካ ስምምነት ያን ያደርጋል ተብሎ ነበር የተጠበቀው፣ ግን ያን አላደረገም። ምንድን ነው የደቡብ አፍሪካ ስምምነት ያመጣው? ይሄንን ያመጣው የምታዩት በሺዎች ተጋሩ ሀገራቸውን እየለቀቁ የባህር የሻርክና የባህር አውሬ ሰለባ እንዲሆኑ እየተደረጉ፣ ብዙዎቹም ደግሞ እንደዚህ በመርከብ እየሄዱ በማያውቁበት አገር ባሪያ ሆነው ጉበታቸውና ኩላሊታቸው እየተወሰደ ማንነታቸውን ማንም ሳያውቅ እንዲሞቱ ነው እየተደረገ ያለው። ተስፋ ከመቁረጥ የተነሳ፣ ተስፋ ከመቁረጥ የተነሳ። እንግዲህ በትግራይ ያሉት አሁን ማን ናቸው? እናልኳቸው ለትግራይ እርግማን፣ ለተቀረው ኢትዮጵያ በሽታ የሆኑት ህወሓቶች ናቸው። በትግራይ ያለው ሁኔታ እነዚህ ህወሓቶችን አብይ አህመድ እንዲቀጥሉ አደረገ። ህወሓቶችን አብይ አህመድ እንዲቀጥሉ አደረገ። ህወሓቶች እያሉ ሰላም ማምጣት አይቻልም ወገኖች። ምን ሆነ? አሁን ቢያንስ እነዚህ ህወሓቶች እርስ በርስ ተከፋፍለው እርስ በርስ ተጣልተው ትግራይን እያተራመሱት ነው። የትግራይ ህዝብ እንዳይፈናቀል፣ ተፈናቃዮች ወደ ቀያቸው እንዲመለሱ ምን እናድርግ? የትግራይ ህዝብ ተስፋ ቆርጦ ከሀገር እየለቀቀ በባህር ላይ እንዳይሞት ምን እናድርግ? የትግራይ ወጣት ተስፋ ኖሮት ስራ እንዲያገኝ ምን እናድርግ? እዛ ላይ አይደለም እነዚህ ሰዎች እየሰሩ ያሉት። አሁንም ስለ የትግራይ መሬት ተወሰደ ብለው ስለ ወልቃይት ነው የሚያወሩት። አሁንም የተወሰደብን መሬት ብለው ጀብደኝነት ነው የሚናገሩት እነዚህ ሰዎች። አሁንም በአማራው ማህበረሰብ ላይ ጦርነት ስለማወጅ ነው የሚያወሩት። አያችሁ? አሁንም እነዚህ ሰዎች በአስተሳሰባቸው የቀነጨሩ ናቸው። ስለዚህ የትግራይ ህዝብ አሁንም በስቃይ ላይ ነው ያለው በእነዚህ ሰዎች ምክንያት። በፊትም ወደ ጦርነት የገባው በህወሓት ምክንያት ነው። አሁንም ትግራይ ሰላም እንዳይኖራት ያደረገው በህወሓት ምክንያት። ወገኖቼ ብያለሁ፣ የወልቃይት ጉዳይ ወደ ጦርነት ነው የሚያስገባቸው። ወልቃይት የትግራይ ነው የሚሉት ነገር የማይሆን ነገር ነው። የትግሬ መሬት የአማራ መሬት የሚባለው ነገር አይሰራም። በቀጥታ የትግራይ ማህበረሰብ እንደገና ለሌላ ጦርነት የሚጋብዘው ነው። ስለዚህ ህወሓቶች ወልቃይት የትግራይ ነው የምትለዋን ቋንቋቸውን አቁመው፣ በአጠቃላይ የትግራይ ኤሊት ወልቃይት የትግራይ ነው የሚለውን ቋንቋ አቁመው፣ የትግሬ መሬት የአማራ መሬት የሚለው ነገር ቀርቶ ኢትዮጵያ በሙሉ የትግራይ ናት፣ የተጋሩ አገር መላው ኢትዮጵያ ናት ወደሚል መሸጋገር አለባቸው። እኛ እያልን ያለነው ይሄን ወልቃይት ብቻ ሳይሆን መላው ኢትዮጵያ የተጋሩ ነው እያልን ያለ። ለዛ ነው መስራት ያለባቸው። ወልቃይት ሄዶ መስራት ብቻ ሳይሆን ወለጋ፣ ጎንደር፣ ደብረ ማርቆስ፣ ጅጅጋ፣ ጂንካ፣ ሻሸመኔ ሄዶ ልክ መቀሌና አክሱም እንደሚኖሩት፣ መቀሌና አክሱም እንደሚሰሩት እዛም የመስራት መብታቸው ሊረጋገጥ ይገባል። የተጋሩ አገር መላው ኢትዮጵያ ናት ነው እኛ የምንለው። እነሱ ግን እኛ ኢትዮጵያዊ አይደለንም የሚል ስሜት ነው ያላቸው።
ብዙዎቹ ሰልፍ ላይ ራሱ ሲወጡ የኢትዮጵያን ባንዲራ እንኳን መያዝ እስኪጸየፉ ድረስ ነው እየደረሱ ያሉት። ይሄ አያዋጣም። የተገንጣይነት ስሜት አያዋጣም። ለትግራይ ህዝብ የሚያዋጣው ኢትዮጵያዊነት ነው። የትግራይ ሀገሩ መላው ኢትዮጵያ ነው። ለዛ ነው መታገል ያለባቸው። አሁን አንድ ሶስተኛ የሚሆነው፣ የጦርነቱ ከመጀመሩ በፊት አንድ ሶስተኛ የሚሆነው ተጋሩ የሚኖረው ከትግራይ ውጭ ነው፣ የተቀረው ኢትዮጵያ ውስጥ የሚኖረው። አሁን ደግሞ እንደነገርኳችሁ ቅድም ባደረግነው ጥናት መሰረት 54%፣ 40 ዓመት ከ40% በላይ ወጣቶች ከትግራይ መውጣት ይፈልጋሉ። ወደ ጎንደር፣ ወደ አዲስ አበባ፣ ወደ ናዝሬት፣ ወደ ጅጅጋ መሄድ ይፈልጋሉ። ወደ ተቀረው ኢትዮጵያ መሄድ ይፈልጋሉ። ግን ወደዛ በሚሆኑበት ጊዜ እንደ ሀገራቸው መኖር እንዲችሉ መደረግ አለበት። እንደ ሀገራቸው መኖር እንዲችሉ ደግሞ ምን መሆን አለበት? ኢትዮጵያ የተጋሩ ሀገር መላው ኢትዮጵያ ነው ማለት መጀመር አለባቸው። ያን እንዲሉ ደግሞ እነዚህ የትግራይ መሬት፣ የአማራ መሬት፣ የኦሮሞ መሬት የሚል በሽታ ለኢትዮጵያ ሕዝብ የሰጡ ህወሓቶች፣ ሽማግሌዎች፣ በአስተሳሰብ የቀነጨሩ ወደ ጎን መደረግ አለ። እነዚህ ሰዎች ብዙ ሰዎችን፣ ብዙ ወጣቶችን አይምሮ አበላሽተዋል። ህወሓት የብዙ የትግራይ ወገኖችን አይምሮ አበላሽተዋል። አሁንም ለትግራይ ወጣቶችና ለትግራይ ወገኖች የምለው ለእናንተ ትግራይ መላው ኢትዮጵያ የእናንተ ሀገር ነው። መስራት ያለባችሁ፣ መታገል ያለባችሁ የህወሓትን አስተሳሰብ ወደ ጎን አድርጋችሁ መላው ኢትዮጵያ የትግራይ ነው የሚለውን አስተሳሰብ ይዛችሁ መታገል ነው ያለው። በመቀሌ በአክሱም ብቻ በተወሰነ የትግራይ መሬት ተብሎ ብቻ በተወሰነ ብቻ መወሰን የለባችሁም። በሁሉም የሀገሪቷ ክፍል እንደ ሀገራችሁ በነፃነት መኖር መቻል አለባችሁ። አቶ አክሱም ወይም አቶ ጎይቶም በደብረ ብርሃን፣ በናዝሬት፣ በአርባ ምንጭ አስተዳዳሪ ሆኖ መስራት መቻል አለበት። ያ መንፈስ ነው መኖር ያለበት። ያ ስሜት ነው መኖር ያለበት። ይሄ የትግራይ ብሔረተኝነት ስሜት እመኑኝ ትግራይን ጎድቷል። እኔ የትግራይ ብሔረተኝነት፣ የትግራይ ናሽናሊዝም ለትግራይ ማህበረሰብ ምን ጥቅም እንዳስገኘ እኔ አይገባኝ፣ እውነት ለመናገር አይገባኝ። የትግራይ ወገኖች እኮ በፊትም እኮ ትግርኛ በሁሉም ቦታ እኮ ትግርኛ ይናገራሉ። አዲስ አበባ ተክለ ሃይማኖት፣ ጨርቆስ የትግራይ ሰዎች በብዛት የሚኖሩበት አካባቢ ነው አዲስ አበባ። እዛ አካባቢ የተክለ ሃይማኖት ሰዎች ትግርኛ መናገር የሚችሉ ሌሎች ማህበረሰባት አሉ። ተክለ ሃይማኖት የሚኖሩ፣ ጨርቆስ የሚኖሩ። ለምን? ጎረቤቶቻቸው በትግርኛ ስለሚናገሩ በቃ ትንሿ አክሱም ትንሿ መቀሌ ሆና ብዙ ሰዎች ያን ያህል ነው። ጎንደር ወልቃይት ጠገዴ፣ ወልቃይት ጠገዴ የሚኖረው ሰው በሙሉ ትግርኛ ተናጋሪ ነው አብዛኞቹ። ቋንቋ ችግር ሆኖ አያውቅም። አስፈላጊ ከሆነ ደግሞ አሁን በጎንደር መስተዳደር ውስጥ በኩኖ እኮ ትግርኛ ከአማርኛ ጋር የስራ ቋንቋ እንዲሆን ማድረግ ይቻላል። የትግራይ ማህበረሰብ በቋንቋው በትግርኛ እንዲማር፣ በትግርኛ አገልግሎት እንዲሰጠው ማመቻቸት ይቻላል። እኔ ችግር የሚኖር አይመስለኝም። እኔ የጎንደር አስተዳደር ተደርጎ እዛ አካባቢ ትግርኛም ከአማርኛ ጋር አብሮ የስራ ቋንቋ ቢሆን እኔ የሚቃወም ኢትዮጵያዊ ይኖራል፣ የጎንደር ሰው ይኖራል ብዬ አላስብም። በፍቅር ከሆነ ሰው ቋንቋው ላይ ችግር የለበትም። በዛ ላይ ትግርኛና አማርኛ የተቀራረቡ ናቸው። ለምሳሌ የትግርኛ ፊደል ከልጅነት ጀምሮ የትግርኛ ፊደልን ሲያስተምሩ የትግርኛ ፊደልን ሰው ተማረ ማለት አማርኛ ፊደልንም ተማረ ማለት ነው። ሀሁ ሂ በሚባልበት ጊዜ እሱን በቃ በጣም የተሳሰረ እኮ ነው። ስለዚህ በባህል በቋንቋ ባህልንም ደግሞ ካየን ተመሳሳይ ነው። ሃይማኖትንም ካየን ተመሳሳይ ነው። በብዙ ነገር እኮ ተመሳሳይ እኮ ነው። ስለዚህ ይሄ የብሔር ብሔረሰብ መብት ምናምን የሚሉት ነገር የማይሰራ ነው። ስለዚህ የትግራይ ህዝብ ከአማራው ጋር የተሳሰረ ነው። ስለዚህ በወሎም በጎንደርም በቃ ይሄ የብሔር የብሔረሰብ መብት የሚሉት ነገር በቋንቋችን፣ በባህላችን፣ ቅርሳችን እሱ ሙሉ ለሙሉ እንዲጠበቅ ማድረግ ይቻላል። ደግሞ እየተጠበቀም ነው። ከዚህ በፊትም እንደዛ ነበር ሲኖር ነበር በደርግም በአፄ ኃይለሥላሴ ጊዜ። ስለዚህ ምንድን ነው ያተረፈላቸው የትግራይ ብሔረተኝነት፣ የትግራይ ናሽናሊዝም ለትግራይ ወገኖች ምንድን ነው ያተረፈላቸው? ምንም ያተረፈላቸው ነገር የለም። ከእልቂትና ከመከራ ከሌላው ማህበረሰብ ጋር ደም ከመቃባት በስተቀር።
ስለዚህ አሁንም እነዚህ ሰዎች ናቸው፣ እነዚህ ህወሓቶች ናቸው ለትግራይ ህዝብ እርግማንና ነቀርሳ ሆነው፣ ለተቀረውም ኢትዮጵያ በሽታ ሆነው ሰሜኑ የሀገራችን ክፍል ሰላም እንዳያገኝ እያደረጉ ያሉት እነዚህ ናቸው። እና እነዚህ ህወሓቶች አሁን ለሶስት ተከፋፍለዋል። አሁን ለሶስት ተከፋፍለዋል። አንደኛው እነ ጀነራል ጻድቃንና ጌታቸው ረዳ ያሉበት ቡድን። ይሄ እነ ጀነራል ጻድቃንና ጌታቸው ረዳ ያሉበት ቡድን አሁን የአዲስ አበባ ቡድን ብየዋለሁ። የአዲስ አበባ ቡድን፣ የአዲስ አበባ ቡድን ነው። እነ ጌታቸው ረዳና እነ ጀነራል ጻድቃን ያሉበት የአዲስ አበባ ቡድን ብየዋለሁ። የሚኖሩት አዲስ አበባ ነው። የአብይ አህመድ የብልጽግና ቡድን ብየዋል። ከአብይ አህመድ ጋር አብረው የሚሰሩ፣ ከአብይ አህመድ ጋር አብረው ታንጎ የሚደንሱ፣ እስክስታ የሚደንሱ፣ የአብይ አህመድ አገልጋይ የሆኑ በቃ የበለጸጉ ናቸው። እነ ጀነራል ጻድቃን፣ እነ ጌታቸው ረዳ፣ እነ ፕሮፌሰር ክንደያ የመሳሰሉት። ሌሎቹ ደግሞ የመቀሌ ቡድን ብያቸዋል። የትግራይ ጊዜያዊ አስተዳደርን የያዙት እነ ጀነራል ታደሰ ወረደ እና አለም ገብረዋህድን የመቀሌው ቡድን ብያቸዋል። መቀሌ ነው በቃ ቤዛቸው። በመቀሌ የትግራይ ክልል አስተዳዳሪ ሆነዋል። ለስሙ አስተዳዳሪ ናቸው፣ ግን ምንም እየሰሩ ያሉት ነገር የለም። ሶስተኞቹ የአድዋ ቡድን ብያቸው፣ የአድዋና የሽሬ ቡድን ብያቸዋል። እነ ጀነራል ምግበይ፣ እነ ደብረጽዮን ማለት ነው፣ ሞንጆሪኖ እና ለሶስት ተከፋፍለው የትግራይ መስተዳደር የትግራይ ህዝብን ችግር እንዳይፈታ gridlock ውስጥ እንዲገባ ተደርጓል። ስለዚህ የኦሮሞ ብልጽግና እነዚህን ሶስት አንጃዎች እርስ በርስ እያጣላ፣ እርስ በርስ እያምታታ፣ እርስ በርስ እያወዛገበ የትግራይ ህዝብ በስቃይና በመከራ ውስጥ እንዲቀጥል እያደረገ ነው እና ለትግራይ ትልቅ ችግር፣ ትልቅ በሽታ የሆኑት እነዚህ ናቸው። በዚህ ምክንያት የትግራይ አሁንም የጎንደር ማህበረሰብ፣ የወሎ ማህበረሰብ፣ የኤርትራ ማህበረሰብ እንደዚሁ ትግራይን እንደ ስጋት ነው። ስለዚህ ተኩስ ልውውጥ የለም እንጂ በትግራይ ምንድን ነው ያለው? ትልቅ ስጋት ነው ያለው። ሰላም የለም። ሰላም ከሌለ ስራ የለም። ለምን ስራ እንዲኖር economic activity መኖር አለበት፣ ኢንቨስትመንት መኖር አለበት። Economic activity ኢንቨስትመንት እንዲኖር ደግሞ ምን መኖር አለበት? በዛ አካባቢ ሰላምና መረጋጋት መምጣት አለበት። ሰላምና መረጋጋት ግን ሊመጣ አልቻለም። እንግዲህ ያሳያችሁ የደቡብ አፍሪካ የሚባለው ስምምነት ከተፈረመ 3 ዓመት ሆነ። 3 ዓመት ሊሆነው 2 ወር ነው። ጥቅምት 23 ቀን 2015 ዓመተ ምህረት ነው የተፈረመው። አሁን እነዚህ አሁን ጌታቸው ረዳ አሁን የለም፣ የለም ጌታቸው ረዳ። እና ምን ማድረግ እንደሚቻል አላውቅም። እና በደቡብ ትግራይ በነማይጨው በምናምን ህዝብ ሰላማዊ ሰልፍ እያደረገ ነው። ህዝብ ተቃውሞ እያሰማ ነው። ግን በትግራይ ያለውን ነገር በቃ ሰው ከአቅም በላይ ስለሆነ ተስፋ ስለቆረጠ እንዳልኳችሁ በቃ ብዙ ወጣቶች ጥለው እየሄዱ ነው። ብዙ ወጣቶች ጥለው እየሄዱ ያሉ በቃ ትግራይ ፖለቲካቸው ኢትዮጵያን አንፈልግም ይላሉ። ኢትዮጵያዊነትን እንጠላለን ይላሉ። ኢትዮጵያዊነትን እንጸየፋለን ይላሉ። አንዳንድ ጥጋበኛ አስተሳሰብ ያላቸው ግን ወጣቱ ግን ወደ ኢትዮጵያ ነው እየፈለሰ ያለው። ፖለቲካው እነዚህ የህወሓት ሰዎች የሚያወሩት ፖለቲካ ሌላ ነው። ጸረ ኢትዮጵያ ፖለቲካ ነው የሚያወሩት። የትግራይ ወጣት ግን ወደ ኢትዮጵያ ነው እየሄደ ያለው። ወደ ተቀረው ኢትዮጵያ ነው እየሄደ ያለው። እነ ጌታቸው ረዳ እንደፈለጉ አዲስ አበባ ይኖራሉ። የትግራይ ወጣት ግን ከአዲስ አበባ እንዳይወጣ፣ ከትግራይ እንዳይወጣ ያከላክላሉ። ስለዚህ በነፃነት ወደ ሌላው የሀገራችን ክፍል የትግራይ ወጣት ለመውጣት ብዙ risk እየወሰደ ነው እና ብዙ ችግር ነው ያለው። እና ትግራይ ያለው ነገር እጅግ በጣም እጅግ በጣም ያሳስባል። ከጦርነቱ እንግዲህ ጦርነቱ ጊዜ የነበረውን ስቃይ ሁላችንም የምናውቀው። አሁን ከጦርነቱ በኋላ ግን የባሰ anarchy ው እነዚህ ተደራጅተው የሚዘርፉ፣ ተደራጅተው የሚገሉ፣ ተደራጅተው human trafficking የሚሰሩ፣ እያፈኑ እያታለሉ ሴቶችን፣ ወንዶችን፣ ወጣቶችን ወደ አረብ ሀገር የሚወስዱ፣ organized crime፣ organized ወንጀል ላይ፣ በቃ የተደራጀ ወንጀል ላይ የተሰማሩ እጅግ በጣም በቃ ትግራይ ያለው ነገር በጣም ያሳስባቸው። በዛ ላይ የህዝቡ ኑሮ፣ የህዝቡ ስቃይ በጣም ያሳስባል። ወይ አንደኛውም ጦርነት ውስጥ አይደለም፣ ሰላም ነው ተብሏል፣ ግን ልክ በጦርነት ውስጥ እንደሚኖሩ ነው። እና ያለው ነገር በጣም በጣም አሳሳቢ ነው። እና በ2018 ዓመተ ምህረትም እንግዲህ ምን መደረግ እንዳለበት አላውቅም፣ ግን የትግራይ ወገኖች መንቃት መቻል አለባቸው የሚል እምነት አለኝ እኔ። መንቃት መቻል አለባቸው። ይህ በደቡብ አፍሪካ ስምምነት ተፈረመ። ደቡብ አፍሪካ ስምምነት ከተፈረመ በኋላ ምን መጣ? ምንም የመጣው ነገር የለም። ስለዚህ ቦልድ የሆነ ነገሮችን ሊቀይር የሚችል ውሳኔዎች መወሰን መቻል አለባቸው። አሁን ያለው አካሄድ ከዚህ ከአሁን ካለው ከብልጽግና ጋር ያለው አካሄድ አልሰራም። የወልቃይት መሬት፣ የወልቃይት መሬት የሚለው ነገር አልሰራም። ከአማራው ማህበረሰብ ጋር ሰጣ ገባ ውስጥ እንዲገቡ፣ ከአማራው ማህበረሰብ ጋር እሳትና ጭድ እንዲሆኑ ነው እያደረገ ያለው። ስለዚህ በአስተማማኝ ሁኔታ ከጎንደር ከወሎ ህዝብ ጋር እርቅን የሚያመጣ አመለካከት ይዘው መምጣት አለባቸው። ወልቃይት ወልቃይት የሚሉትን ነገር ማቆም አለባቸው። እኔ እንዲህ ስል በጣም የሚገርማችሁ እንዲህ በምልበት ጊዜ አድማጮቻችን፣ ተመልካቾቻችን፣ ወልቃይት የትግራይ ነው የትግራይ ነው አይደለም ከሚል አይደለም፣ ከሚል አይደለም። እኔ እንዲህ ምለው ከምን አንጻር ነው? ሰላም መምጣት አለበት አካባቢ እና የህወሓት ሰዎች አሁን ባለው ሁኔታ ወልቃይት ወደ ትግራይ እንዲመለስ ማድረግ ይችላሉ? እንደው እነሱን ልሁንን ማድረግ ይችላሉ? አብይ አህመድ ወልቃይትን ይሰጣቸዋል? አይሰጣቸውም። ወልቃይትንስ ወደ እነሱ ማስገባት ይችላሉ? አያስገቡም። በሰላማዊ መንገድ አይችሉም። እንግዲህ ወልቃይትን ወደ ትግራይ የተወረረብንን የትግራይ መሬት፣ የትግራይ ሉዓላዊነት የሚለውን ይሄ ቆሻሻ አመለካከታቸውን ይዘው የትግራይ ሉዓላዊነትን የትግራይ መሬትን ማስመለስ አለብን የሚል አቋም ይዘው ከቀጠሉ እንግዲህ ያንን ሊያደርጉ የሚችሉት በጉልበት ነው፣ በኃይል። እና በኃይል በጉልበት ወልቃይትን ወደ ትግራይ ማስገባት ይችላሉ? አቅሙ አላቸው? እንደገና ሌላ ጦርነት ለመዋጋት የሚፈልግ ወጣት አለ? እንኳን ወልቃይትን ሊያስለቅቅ ሰው ጭራሽ እንደውም አክሱምን፣ መቀሌን፣ ትግራይ፣ አዲግራትን፣ ተንቤንን እየጥሎ እየሄደ አይደለም ወይ? ጭራሽ ትግራይ የሚባለውን ሁሉ ጥሎ እየሄደ አይደለም ወይ? ሰው ያን ያህል ተስፋ ቆርጦ የለም ወይ? አሁን እንደገና እዛ ማዶ ላለው ለወልቃይት ሂድና ወልቃይት ሄደህ ተዋጋ ተብሎ እንደገና ለሌላ ሞት ወጣቱ እሺ የሚላቸው ይመስላችኋል? እሺ ወጣቱ እሺ አላቸው እንበል ደግሞ ወጣቱ እሺ አላቸው እና ወደ ትግራይ ወደ ወልቃይት፣ ወልቃይትን ለመያዝ ወደዛ ጦርነት ቢሄዱ ተከዜን ተሻግሮ በዛ ማዶ ያለው ማህበረሰብ ዝም ይላቸዋልን? ወደ ጦርነት አይደለም የሚሆነው? እና ምን ያህልስ ወልቃይት ያለውን የነ ኮሎኔል ደመቀ የተከዜ ዘብን ምን ያህል ወልቃይት ያለውንስ ኃይል ማሸነፍ እንችላለን ብሎ ያስባሉ? እንግዲህ በሸራሮ አዲጎሹ በኩል ድልድይ አለ። እንደገና በደደቢት ቆራሪት በኩል ድልድይ አለ። ሁለት ድልድዮች አሉ እንግዲህ ወደ ወልቃይት የሚወስዱ። በሁለት ድልድዮች በኩል ነው መምጣት ያለባቸው አይደለ? እና በሁለት ድልድዮች በኩል ሲመጡ እዛ አካባቢ ህዝቡ ራሱ ታጥቋል። ህዝቡ ራሱ የወልቃይት ጠገዴ ዘብ አለ። ከወልቃይት ጠገዴ ዘብ በተጨማሪ ደግሞ ህዝቡ ራሱ የታጠቀ እና ወደ ትግራይ በሚያዋስኑ ቦታዎች መሽጎ እየጠበቃቸው ነው። ገና ሲመጡ ገና ብቅ ሲሉ ከሩቅ ሆኖ ነው የሚያያቸው። ስለዚህ 100 ሆነው ቢመጡ 10 ሆነው የተደበቀ ቦታ ሆነው ሁሉንም መልቀም ይችላሉ። እና በዚህ ሁኔታስ ምን ያህል የማሸነፍ አቅም ይኖራቸዋል የሚለውንም መጠየቅ አለባቸው። ከዚህ በፊት ጠንካራ የነበሩ ጊዜ፣ ብዙ አቅም የነበራቸው ጊዜ እኮ ከ15 ነው ከ16 ጊዜ በላይ በሸራሮ በኩል ወደ አዲጎሹ፣ በደደቢት በኩል ወደ ቆራሪት፣ እንደዚሁም ደግሞ ማይጠምሪን ይዘው ከማይጠምሪ ዛሪማ ደርሰው፣ አድርቃይ ዘሪማ ደርሰው፣ ከዘሪማ በቆላ ድባ በኩል አድርጎ በማይጋባ በኩል፣ በቆላ ድባ በማይጋባ በኩል አድርጎ እኮ ወደ ጎንደርም ለመሄድ እኮ ሞክረው ነበር። እና በሶስት አቅጣጫ ብዙ ሙከራዎችን አድርገው በሁሉም ሁል ጊዜ ሽንፈትን ነው የተከናነቡት። አልቻሉም። ታዲያ ያኔ ጠንካራ የነበሩ ጊዜ ያልቻሉ፣ ወይም ያውም ያኔ የወልቃይት ኃይል ብዙ ጠንካራ ባልነበረበት ጊዜ ያልቻሉ፣ አሁን ወልቃይት ያለው ኃይል ህዝቡ ሁሉ ታጥቆ ተደራጅቶ ሰልጥኖ ምሽግ በደንብ ሰርቶ እየጠበቀ ባለበት ሁኔታ፣ እነሱ ደግሞ ተዳክመው ወጣቱ demoralized ሆኖ ባለበት ሁኔታ ወደ ወልቃይት ቢሄዱ ማሸነፍ ይችላሉ? አይችሉም። እሺ እንደገና አሸነፉ እንበል። እንትኑ ነው የምነግራችሁ ነኝ። እሺ አሸነፉ፣ በቃ ጎበዞች ሆነው ሱፐርማኖች ሆነው በቃ በጣም በሚያስደንቅ ሁኔታ በኮማንዶ በምናምን ብለው ተአምር ሰርተው በቃ ወልቃይት ገቡ፣ አሸነፉ እንበል። ከዛ በኋላስ አሸንፈው እዛ ቦታ ላይ በሰላም የሚገዙና የሚያስተዳድሩ ይመስላችኋልን? ወልቃይት የሽምቅ ውጊያ ውስጥ አይገቡ? ዳንሻን ይዛሉ፣ ሁመራን ይዛሉ፣ አዲረመጽን ይዛሉ፣ እነዚህ አንዳንድ ከተሞችን ይዛሉ። ግን እዛ ያለው የወልቃይት ህዝብ እንደገና ሸፍቶ በእነሱ ላይ የሽምቅ ውጊያ፣ የደፈጣ ውጊያ አያደርግምን? ስለዚህ ምንድነው? አንደኛ አብይ አህመድ ወልቃይትን አይሰጣቸውም። ቢሰጣቸውም እንኳ አይችልም። ሁለተኛ ወልቃይት እንኳን ወልቃይት ሄዶ ሊዋጋ የሚፈልግ ሰራዊት የላቸውም፣ አቅም የላቸውም። እንደውም አንዳንዴ ወደ 230 ምናምን ሺህ ሰራዊት አለ ይባላል እንጂ እኔ ባለኝ መረጃ እንደውም 50 ሺህ ይሆናል ያላቸው ታጣቂ፣ 50 ሺህ። 200 ምናምን የሚሉት እንደውም ለማስፈራራት ነው ይባላል። 50 ሺህ ሳይሆን አይቀርም ያላቸው ሰራዊት። ስለዚህ እነዚህ ሰራዊት እሺ 200 ሺህ ቢሆን የመዋጋት አቅምና ፍላጎት ሞራል የለውም። ሁለተኛ። ሶስተኛ ያ ሞራል ኖሮት እንኳ ወደ ውጊያ ቢሄድ ወልቃይት መግባት አይችልም፣ ይሸነፋል። ለምን? ከዚህ በፊትም ተሞክሯል። አይችልም፣ ይሸነፋል፣ አቅም የላቸው። አራተኛ አቅም ኖሯቸው ደግሞ ወልቃይትን መቆጣጠር ቢችሉ ደግሞ በሰላም እዛ አካባቢ መኖር አይችሉም። ስለዚህ በዚህም ሆነ በዛ የትግራይ ማህበረሰብ ሰላም አያገኝ፣ ሰላም አያገኝ። ስለዚህ ይሄ አካሄድ፣ ይሄ የእልህ አካሄድ፣ የግትርነት አካሄድ ለትግራይ ማህበረሰብ አይጠቅምም። ስለዚህ መሆን ያለበት ምንድን ነው? ወልቃይት በታሪክም በሁሉም ነገር የጎንደር አካል ነው። ይህንን ይቀበል። ጠለምት የጎንደር አካል፣ በቃ ከተከዜ ማዶ ያለው መሬት የጎንደር አካል ነው። ይሄን ራያም እንደዚሁ። ከዛ ጎንደር ውስጥ ወልቃይት፣ ጸለምት፣ ራያ ይኖሩ የነበሩ የትግራይ ወገኖች ሀገራቸው ስለሆነ ወደ ቅያቸው ይመለሱ፣ እንደገና እንዲቋቋሙ ይደረግ። ቤቶቻቸው ፈርሰው ከሆነ፣ ከዚህ በፊት የነበሩባቸው ቦታዎች ምናምን ከሌሉ እንደገና ራሳቸውን rehabilitate ማድረግ የሚቻልበት ኮሚሽን ተቋቁሞ rehabilitate ይደረጉ። በእነዚህ ቦታዎች ደግሞ በርካታ ተጋሩዎች ስለሚኖሩ የትግራይ ወገኖች በትግርኛ ቋንቋ እንዲማሩ፣ ትግርኛ ቋንቋ አገልግሎት እንዲሰጥ፣ እነዚህ አካባቢዎች ትግርኛና አማርኛ የስራ ቋንቋ ይደረግ። ትግሬ አማራ መባባል ይቅር። እንደ ኢትዮጵያዊ በሰላም በፍቅር እንደ ድሯቸው ወያኔ ከመምጣቷ በፊት እንደነበረው ይኑሩ። ይሄ ነው የሚያዋጣ። ይሄ በሚሆንበት ጊዜ ምን ይሆናል? ሰላም ይሰፍናል። ከዛ በኋላ ምን ይሆናል ወገኖች? ከዛ በኋላ ከጎንደር ወደ አስመራ መንገዱ ክፍት ይሆናል። ከወሎ ወደ አስመራ በትግራይ በኩል መንገዱ ክፍት ይሆናል። ሰው እንደ ልቡ ወደ መቀሌ ይገባል። ሰው እንደ ልቡ ከመቀሌ ይወጣል። ከዛ ከአስመራ ጋር ደግሞ የንግድ ልውውጥ ስለሚኖር እንዳለ በቃ ሁሉ ነገር ደግሞ የሚያልፈው በትግራይ ስለሆነ የትግራይ ኢኮኖሚ ምን ይሆናል? የትግራይ ኢኮኖሚ ያብባል፣ ያብባል እና ብዙ ነገሮች ሊሰራ ይችላል። ግን ለትግራይ ህዝብ እርግማን የሆኑት፣ ለተቀረውም ህዝብ በሽታ የሆኑት ህወሓቶች ግን መወገድ አለባቸው። እና አብይ አህመድ ጦርነቱ ካለቀ በኋላ የደቡብ አፍሪካ ስምምነት ብለው ህወሓቶች እንዲቀጥሉ በማድረጋቸው በትግራይ ህዝብ ላይ ትልቅ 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 በደል ነው የፈጸሙት። ያኔ ህወሓቶች እንደተሸነፉ ድራሻቸው ቢጠፋ ኖሮ ይህን ጊዜ በትግራይ ብዙ ታምር ተሰራ ነበር። ነገር ግን እነሱ እንዲቀጥሉ አደረገ አብይ አህመድ። የትግራይ ህዝብንም በእነሱ በኩል የትግራይ ህዝብ ስቃይና መከራ እንዲጨምር እያደረገ ነው። እንደገና በሰሜኑ የሀገራችን ክፍልም ደግሞ ከህወሓት የተነሳ ሰው በጎንደርም በወሎም በቃ ተረጋግቶ እንዳይኖር እያደረገ ነው። ያ ነው እየሆነ ያለው። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ለትግራይ እርግማን ለተቀረው ኢትዮጵያ በሽታ በሚል ርዕስ ስር ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።